ጤና ይስጥልን። የዛሬው ባለታሪካችን ሙዚቀኛ፣ rapper፣ YouTuber፣ actor፣ professional ቦክሰኛ እንደዚሁም ደግሞ ስራ ፈጣሪ ነው። ብሪቲሹ ኦላጂዴ ጄጄ ኦላቱንጂ ወይም KSI። መልካም ቆይታ። KSI ከጄዴና ይንካ ኦላቱንጂ በፈረንጆቹ 1993 ነበር የተወለደው። ጄጄ እድገቱ በዋትፎርድ የነበረ ሲሆን በልጅነቱ በካራቴ የቢጫ ቀበቶ ባለቤት እንደነበረም የታሪክ መዝገቡ ያስረዳል። ትምህርቱን የተከታተለው ቤርክሃምስትድ በተባለ ትምህርት ቤት ሲሆን በወቅቱም የረጅም ጊዜ ጓደኛውን ሳይመን ሚንተርን ወይም ሚኒ ሚንተርን መተዋወቅ ችሏል። ጄጄ በእግር ኳሱ የህይወት ዘመን የአርሰናል ደጋፊ መሆኑ ይነገርለታል። ወደ ዩቲዩብ ህይወቱ ስንመጣ ለመጀመሪያ ጊዜ ዩቲዩብ ላይ በመምጣት ቪዲዮ ያጋራው በፈረንጆቹ 2008 ነበር። ያ ቻናል በትምህርት ቤት ውስጥ ገና በ14 ዓመቱ የተሰጠውን ፕሮጀክት ተከትሎ የከፈተው ሲሆን ለመጀመሪያ ጊዜ ያጋራው ቪዲዮም በወቅቱ ከነበረው ፓትሪክ የተሰኘ ወዳጁ ጋር የሰራው ቪዲዮ ነው። የቪዲዮንም መጠሪያ Watching Through the Space ሲል ሰይሞታል። በዚህ የጀመረው የዩቲዩብ ተሳትፎ ብቅ ጥልቅ ሲል የቆየ ሲሆን አልፎ አልፎ የራፕና የፊፋ ቪዲዮችን ሲለቅ ቆይቶ ከ March 2009 በኋላ ከናካቴው ጠፋ። July 2009 ላይ KSI የተሰኘ አዲስ ቻናሉን በመክፈት የ gaming ቪዲዮችን አዘውትሮ መልቀቅ ጀመረ። በዚህም የብዙዎችን ትኩረት መሳብ ቻለ። በተለይም የፊፋና Modern Warfare 2 game ኦች ቻናሉ ላይ የተለመዱ ነበሩ። ከ2 ዓመት በኋላ 2011 ፊቱን ለመጀመሪያ ጊዜ ለዓለም ባስተዋወቀበት vlog ኡ History of My Name በተሰኘ ቪዲዮ ብቅ አለ። ያገኘው አቀባበል ግን ከጠበቀው በተቃራኒ የሆነ ይመስል ነበር። ብዙዎች ጥቁር መሆኑን ሲመለከቱ subscribe ኣቸውን ማንሳትና የዘረኝነት ጥቃት መሰንዘር ጀመሩ። በመጀመሪያዎቹ የዝናው ዓመታት ብዙዎች ጥቃት ቢያደርሱበትም የደገፉትን KSI Army ሲል በመጥራት የኮሜዲና ሌሎች ስራዎችን አብዝቶ መስራቱን ቀጥሎ ነበር። በ2011 ሁለተኛ የዩቲዩብ ገጹን KSI ኦላጂዴ BT ሲል ከፈተ። ዓላማውም የመጀመሪያ ቻናሉን የ vlog ማድረግ፣ በዚህኛው ቻናል ደግሞ የ gaming ቪዲዮችን መጫን ነበር። እንዳሰበውን በማድረግ ብዙ ተከታዮችን ማፍራት ችሏል። በ2014 ለ sporting company ው Rules M Sport በርካታ ቪዲዮዎች የመስራት እድል አግኝቶ ነበር። በዚህም ከብዙ ዩቲዩበሮች ጋር የመተዋወቅና የመስራት እድሉ ተፈጥሮለታል። እስከ 2013 ባለው ጊዜ KSI ከሌላኛው YouTuber ጉድጆን ዳንኤል ጋር የልብ ወዳጅ ነበር። አንዱ በሌላኛው ቻናል ላይ ቪዲዮ ሲሰሩ ማየትም የተለመደ ነበር። እንደውም የዳንኤልን ቻናል የከፈተው KSI እንደነበርም ይነገራል። ሆኖም ግን KSI ዳንኤል የሚፈልገው ለጥቅሙ ብቻና ቻናሉን እንዲያስተዋውቅለት ብቻ መሆኑን ከተረዳ በኋላ ግንኙነታቸውን አቋርጠዋል። ዳንኤልም ከማህበራዊ ትስስር ገጹ የሚደርሱበትን ጥላቻዎችና ዘለፋዎች ተከትሎ ከዓመታት በፊት ዩቲዩቡን አቁሟል። ነገር ግን ሁለቱም በ2018 በጋራ የተነሱትን ፎቶ በመለጠፍ rivalry ው አብቅቷል ሲሉ post አድርገዋል። አሁን ደግሞ እስኪ ወደ Sidemen YouTuber ኦች group እንምጣ። ይህ group ሲቋቋም ከመስራቾቹ አንዱ የነበረው KSI ነበር። በወቅቱ በእውቅና ደረጃው ከሁሉም የላቀ ሲሆን Get Hyper እና Heskey Time በተሰኙ ስራዎቹ ዝናውን አግኝቶ ነበር። አይደለም በቡድኑ ውስጥ፣ በመላው ዩናይትድ ኪንግደም ራሱ ከስመጥር YouTuber ኦች መካከል አንዱ እርሱ ነበር። በ2014 የቡድኑ አባላት በጋራ ወደሚኖሩበት የመጀመሪያ ቤታቸው ሲገቡ አብረው ከገቡት መካከል ሚኒ ሜንተር፣ ዜርካ እና ቪክስተር 123 ይጠቀሳሉ። ይህም የበለጠ በህይወታቸው ላይ ያጠነጠኑ ቪዲዮችን እንደ ቡድን ደጋግመው እንዲሰሩ አስችሏቸዋል። KSI በወቅቱ ከሌሎች British YouTuber ኦች ጋርም በጥምረት መስራት ችሏል። ከነዚህ መካከል ካስፐር ሊ፣ ጆይ ሳግ እና ኮልፍሪዚ ተጠቃሽ ናቸው። በ2016 የሳይድሜን አባላት ወደ ሁለተኛና ግዙፍ ወደ ሆነው ቤታቸው ሲያቀኑ ቤት ከቀየሩት አራት አባላት አንዱ እርሱ ነው። በ2019 ከሚኒ ሚንተር ጋር ቤት ከቀየሩ በኋላ እስከ 2022 በጋራ ኖረዋል። በ2010ዎቹ አጋማሽ የጄጄ ዝና ጣራ መንካት የጀመረበት ወቅት ነበር። ከማህበራዊ ትስስር ገጽ አልፎ ወደ mainstream ሚዲያው ወይም ወደ ቴሌቪዥን ኢንዱስትሪው ከመጡ YouTuber ኦችም አንዱ መሆን የቻለበት ወቅት ነበር። በብሪቲሽ ቴሌቪዥን ለመጀመሪያ ጊዜ የታየው በ2013 Gadget Show ላይ ነበር። ከዚያም በዘለለ እንደ Friday Download እና Backchat ባሉ ዝግጅቶች ላይ ቀርቦ ነበር። የቴሌቪዥን ዝናው እንዳለ ሆኖ ግን በዩቲዩብ ደግሞ ድዋይን ዘሮክ ጆንሰንን፣ ማት ዴመንን እና ሪያን ሬኖልድሰንን እንግዶችን አድርጎ በመጋበዝ ሰዎችን ሲያስደምም ቆይቷል። በ2016 ደግሞ ከእውቅ ዝነኞች ጋር የኮምፒውተር game የሚጫወትበትን Pass the Pad የተሰኘ ዝግጅት በመጀመር እንደ ጄሚ ኦሊቨር እና ሪዮ ፈርዲናንድ ካሉ ታዋቂ ሰዎች ጋር ዝግጅቱን ሰርቷል። በ2015 መገባደጃ ላይ እስከዛ ጊዜ በነበረ የህይወት ታሪኩ ላይ የሚያጠነጥን KSI I Am Blend የተሰኘ መጽሐፍ ማሳተም ችሏል። በብሪቴን የዩቲዩበሮች ታሪክ የመጀመሪያውን Diamond Play Button መቀበል የቻለው KSI በ2017 ግን ሁሉንም social media ዎቹን blackout በማድረግ አስደንጋጭ ነገር ፈጸመ። ደጋግሞ ዝናውን መጥላቱን፣ celebrity ነው በሚል ብቻ በሚያገኘው የተለየ ጥቅም ምቾት ማጣቱን አሳወቀ። ታዲያ በ2017 ለ5 ወራት አንድም ነገር ሳይ post በመቆየት እንደዚሁም ከ1000 በላይ ቪዲዮችን private በማድረግ ከ2 ቢሊዮን በላይ እይታ አጥቷል። በዚህ የዝምታው ወቅትም ዓለምን መዞር ችሎ ነበር። ጄጄ በአንድ ፊልም ላይም ተውኗል። በ2016 ዳንካን የተሰኘ ገጸ ባህሪን ተላብሶ ጃክ ሆኖ ከሰራው ሌላኛው YouTuber ካስፐር ሊ ጋር Lady in America የተሰኘ ፊልም በጋራ ተውኗል። በቢዝነሱ ዓለም ላይ ደግሞ ከሳይድሜን ጋር በጋራ 21 ሳይድ የተሰኘ የምግብ ስራ ላይ ተሰማርቶ ነበር። በቢራው ዘርፍ በአንጻሩ ፕራይም የተባለ brand አስተዋውቋል። በቦክሱ፣ በሙዚቃውና በዩቲዩቡ ከፍተኛ ሀብት ያካበተ ሲሆን ታይምስ በ2020 ይፋ ባደረገው መረጃ በግምት 12 ሚሊዮን ፓውንድ ይሰራል። ለነገሩ ገና በ2014 ገዝቶ የነዳት የነበረችው የ500 ሺህ ፓውንድ ላምቦርጊኒ የክብሩን መጠን ጠቋሚ ናት። በአጠቃላይ በሁለቱ የዩቲዩብ ቻናሎቹ በድምሩ ከ30 ሚሊዮን በላይ ተከታይ አለው። በ Down Like That እና Wake Up Call single ኦቹ በዓለም አቀፍ ደረጃ ከ300 ሚሊዮን በላይ stream ም ማግኘት ችሏል። በመጨረሻም ይህንን እንንገራችሁ። KSI ማለት knowledge፣ strength እና integrity ማለት ነው። አበቃን። ሰናይ ጊዜ።